ወጣ ትላለች አያቴ። እናንተ ምንድን ነው ግን ምንድን ነው የምሰማው ነገር? እኔ ራሱ እኮ አንድ አሽቃባጭ ነበርኩኝ የምር። ለምለም እንግዲህ በቃ አገባች፣ እንግዲህ ባሏን ታሳየናለች እያልኩ መልካም መልካም እያልኩኝ ሳሽቃብጥ የኋላ ኋላ ምንድን ነው ይባለው ጉድና ጅራት ከኋላ ነው ሲባል ወጣ ትላለች አያቴ። እናንተ ምንድን ነው ግን ምንድን ነው የምሰማው ነገር? እኔ ራሱ እኮ አንድ አሽቃባጭ ነበርኩኝ የምር። ለምለም እንግዲህ በቃ አገባች፣ እንግዲህ ባሏን ታሳየናለች እያልኩ መልካም መልካም እያልኩኝ ሳሽቃብጥ የኋላ ኋላ ምንድን ነው ይባለው ጉድና ጅራት ከኋላ ነው ሲባል መጣና ቸሩ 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 የሚባል ልጅ መጥቶ የተናገረው ነገር ደግሞ ጉድ እኮ ነው። ግን እናንተ ድራማ እየሰራችሁብን ነው። ማነው ውሸታሙ? አንተ ነው ወይስ እሷ? ለምንድነው fake fake መዳም ቅመሞች ላይ የምትጫወቱብን? በቃ ደግሞ የሚገርመው እሷ ወጣ ስትል እሱ መግባቱ፣ እሱ ገብቶ ደግሞ ተንቸበቸበብን። እኛ የእሷን አዎ ትክክል ነሽ እንደዚህ እያልን ስንል እሱ ደግሞ መጣና እንደሰማ መጠን ቸብ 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 አለብን። እረዊ ጆሯችን ልታደነቁሩት ነው እንዴ? እኔ ደግሞ የምር ለምለም የምር መስሎኝ፣ እኔ ሙዱም ስላልገባኝ ለዩቲዩብ የምር መስሎኝ በቃ የምር ተደስቼ በቃ ደስ ይላል ምናምን ትምህርት እንውሰድ የመዳም ቅመሞች እያልኩኝ እንዴ ቱስ ቱስ እላለሁ። ለካ fake ነው fake ነው አለ። ማንኛችሁ ናችሁ ውሸታሞቹ? ቆይ ቸሩ ነው ወይስ ለምለም? እና ለማንኛውም እያደርን ያለን ብቻ ግን እኔም ካሁን በኋላ ምንድን ነው ማሽቃበጥ እና ደግሞ በልክ መደሰት ያለብኝ ይመስለኛል። የሰው ደስታ ሳይ የምር ደስታ ወደር የለውም ነበረ የምር መስሎኝ ማለት ነው። ግን እኔ መጥፎ አይደለም የተመኘውላት፣ አሁንም ጥሩ ነው የተመኘሁት። ግን ተንቢ fake ከሆነ የሰራሽብን የምር እናዝናለን። በእውነት የተደሰትን የአንቺን ደስታ ለማየት በቃ ቁምጥ ያልን ቁምጥ ያልን ስላለን እንግዲህ ወይ ሳምንት ባሏን ይዘው ብቅ ትላለች ጎኗ ፈልሰስ አድርጋ እያልን ስንጠብቅ ይሄ ጓደኛሽ ቸሩ መቶ ውሸት ነው አለን እኮ። እረ ጉድ! Fake ነው እንዴ የሚሰሩብን? አይ ለማንኛውም እኔ የተመኘሁልሽ ጥሩ ነው፣ ግን fake ነው አለ ይሄ ቸሩ። አንቺ ነሽ እሱ ውሸት። ብቻ እያደር እውነት ትመነምናለች እንጂ አትቀርም፣ እውነቷ ትወጣለች፣ እናያለን። በነገራችን ላይ አንድ ነገር ልናገር። አንተ ቸሩ የምትባል ማለት ነው ምንድን ነው በእንግሊዘኛ ጠፋ፣ ምን ነበር የሚባለው? ጠፋብኝ። የወይ መዳም ቅመም አይደለሁኝ። ይቺ ስታሮጥ የተውላለይ አንጎሌን ስለምታዞረው ብዙም እንትን እንግሊዘኛው ጠፋብኝ። Respect ነው የሚባለው። ለሴት ልጅ ክብር ትንሽ ይኑር። ምንም ቢሆን ምንም ቢሆን ሚዲያ ላይ ስወጣ እዚህ ዩቲዩብ ላይ live ስገባ ማለት ነው እግርህን ቀዝቃዛ ውሃ ላይ ዘፍዝፈና ትንሽ ስሜታዊ ከመሆን ቀዝቀዝ እንድትል ማለት ነው። እንዴ ተንቸበቸብክ እኮ እንዴ! ምንም ቢሆን እንግዲህ የጉዳያችሁን እናያለን፣ ወደፊት እንከታተላለን። ግን ቸሩ live ላይ ስገባ ምናምን ስሜታዊ እንዳትሆን ቀዝቃዛ ውሃ ደክረህ ማለት ነው እግርህን ዘፍዝፈህ ብገባ ጥሩ ነው። ስታወራ እኮ የለም ትርር በቃ የምታወራውና እንትን የምትለው አይለይም። እና ደግሞ ለሴት ልጅ ክብር ይኖረ። ይሄን አብልቼሽ፣ ይሄን አጠጥቼሽ፣ ይሄን እንትን ብዬ እንትን ብዬ፣ ኧረ shame ነው። ሰው የበላውን የጠጣውን አያወራም። ደግሞ እንትን ገዝቼልሽ፣ ኧረ shame ያዘኝ እንትን ገዝቼልሽ ይባላል። ኧረ አይባልም። ነውር ነው፣ ነውር ነውር ነው። እና ነውር ነውር የሆኑችን ቃላቶች ደግሞ ደበቅ አድርጋቸው። ደግሞ ሰው የበላውን የጠጣውን አያወራም። ቸሩ ወንድማችን እንደዚህ አትሁን። ለሴት ልጅ ክብር ይኑሩ። ስትናገር ደግሞ እያሰብክ ተናገር። ነግሬሃለሁ። እግርህን ቀዝቃዛ ውሃ ላይ ዘፍዝፈው ትንሽ በረድ እንድትል። እንዴ ምንም ይሁን ምንም እንደዚህ ክፉ ነገር እንትን አትበል። ይሄን አብልቼ ይሄ ጥሩ አይደለም። እንደገና ደግሞ ይሄን ገዝቼልሽ ማረስሙ አይ እኔ አፈርኩኝ እንዳለ እኔ ሙሉን እያየው ነበረና ኧረ shame ነው shame ነው እውነት shame ነው። እንደዚህ አይባልም። ሰው እኮ ምንድን ነው ትልቅ ስጦታ ይሰጣል። አንተ ታዲያ አብልተህ አጠጥተህ እንደዚህ ምንድን ነው ሰው የበላውን የጠጣውን በቃ አይወራም።
ያ የውስጥ ነው። የውስጥ ጉዳችሁን ደግሞ እዛው እየደበቃችሁ ኑ። ድራማም ሰራችሁብን ኮሜዲ እዛው እዛው እንዴ እንሳቅስ እንዘንስ እንዴ ምን ሆናችሁ ነው? ሁለታችሁም እያማላችሁ ነው የምትናገሩት። እና የውሸት ከሆነ ሁለታችሁ መሀላችሁ እንደዚህ ጨዋታ ከሆነ ዝም ብላችሁ ለጨዋታ መሀላ አትማሉ። እውነት ጥሩ አይደለም፣ ነውር ነው። መሀላ የሚማልበት ቦታ አለና ዝም ብላችሁ ድራማ ምናምን ከሆነ መሀላ ባካችሁ አታብዙ። መሀላ ጥሩ አይደለም። እና ደግሞ ቸሩ ማለት ነው ብዙ ጊዜ ያለው እኔ ቪዲዮ ሰርቼ ባላቅም፣ በነገራችን ላይ ስሜታዊ ነህ። የሆነ ነገር ስትናገር ችር ልክ እንደሰማ ምጣ ጥር ነው የምትለው። ቃስ በል ቃስ። ደግሞ ለሴት ልጅ የምትናገረውን ቃላት ትንሽ ቀነስ አድርጋት። ጥሩ አይደለም። ምንድን ነው ይሄን አብልቼ በቃ እኮ ሽንት ቤት ራሱ ብወስዳት እንዲህ አረኩላት ልትል ነው። ኧረ ነውር ነው። እያደር ገና ጉድ ነው የምሰማው። እንግዲህ እኔም የዩቲዩብ ተሳታፊ ሆኛለሁ። እንግዲህ አብረን እንከታተል ቀጣይ ድራማ ምን እንደሚሆን። በተረፈ ለዚህ ቻናል አዲስ የሆናችሁ subscribe እያላችሁ ያው ወደፊት እንሄዳለን እናያለን።